ጠቅላይ ሚኒስትር ዶክተር አብይ አህመድ የስራ ዕድል ለመፍጠር የተያዘው እቅድን ለማሳካት ሁሉም ትኩረት ሰጥቶ እንዲሰራ አሳሰቡ። የኮንትሮባንድ እንቅስቃሴንና የህገወጥ ንግድን ችግር ለመፍታት ቅንጅታዊ ስራው ሊጠናከር እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። ከአየር ንብረት ለውጥ ጋር የተያያዙ ክስተቶች በአፍሪካ ላይ እንቅፋት እንዳይሆኑ የተባበሩት መንግስታት ድርጅት አስጠነቀቀ። የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። ጤና ይስጥልን፣ በድጋሜ እንደምን አምሽታችኋል። ይህ ኢቲቪ 57 ነው። በድጋሚ አብራችሁን ቆዩ። ኢትዮጵያ የጀመረቻቸውን የአረንጓዴ ልማት ስራዎች እንደምትደግፍ ዴንማርክ አስታወቀች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዴንማርክ የልማት ትብብር ሚኒስትር ራስሞስ ፕሬ ጋር ተወያይተዋል። በውይይታቸውም በኢትዮጵያ እየተካሄዱ ባሉ የለውጥ ስራዎች በተለይም በስራ ዕድል ፈጠራ፣ በኢንቨስትመንት፣ በዲሞክራሲ ግንባታና በአየር ንብረት ለውጥና በአካባቢ ጥበቃ ዙሪያ መክረዋል። ባለፈው አንድ ዓመት በኢትዮጵያ እየተካሄዱ ያሉ ለውጦችን ያደነቁት ሚኒስትሩ ራስሞስ ፕሬሃን በቀጣዩ ዓመት የሚካሄደው ሀገራዊ ምርጫ በተሻለ ሁኔታ እንዲካሄድ ሀገራቸውን እንደምትደግፍ አስታውቀዋል። በቅርቡ የሚደነቅ ነው ያሉት የዴንማርኩ የልማት ትብብር ሚኒስትሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም በጠቅላይ ሚኒስትር ጽህፈት ቤት ችግኝ ተከላ ስነ ስርዓት አካሂደዋል። ሀገራቸው ለኢትዮጵያ የምታደርገውን ድጋፍ አጠናክረው እንደሚቀጥሉ ነው የተናገሩት።
Very happy about what's going on in Ethiopia at the moment. We appreciate that you're having a process towards more democracy and that you're going to have free election May 2020.
በኢትዮጵያ እየተካሄዱ ባሉ ለውጦች ደስተኞች ነን። ወደ ዲሞክራሲያዊ ሂደት ለመሸጋገር እየተደረጉ ያሉ ማሻሻያዎች የሚደነቁ ናቸው።
It's very important for us, and we as Danes support that democratic process.
በቀጣይ ዓመት የሚካሄድ ሀገራዊ ምርጫ አላችሁ። ይህንን ምርጫና ሌሎች ወደ ዲሞክራሲያዊ ሽግግር የሚደረጉ ሂደቶችን እንደግፋለን። ሌላው በአረንጓዴ ልማትና አካባቢ ጥበቃ ዙሪያም ተወያይተናል።
And then we had a very good discussion also about the environment, the climate, and also energy policy.
ዛሬ ችግኝ ተከላ ፕሮግራም ላይ በመሳተፌም በጣም ደስተኛ ነኝ። ዴንማርክ ለኢትዮጵያ በተለያዩ ዘርፎች ድጋፍ ስታደርግ ቆይታለች።
And I'm very happy and proud to be a part.
በቀጣይም ይህን አጠናክረን የምንቀጥል ነው የሚሆነው።
የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን ዴንማርክ በኢንቨስትመንት ያላትን ተሳትፎ አጠናክራ እንድትቀጥል ጠቅላይ ሚኒስትሩ መጠየቃቸውን ተናግረዋል።
የመጀመሪያው በኢንቨስትመንት ከአሁን ቀደም የነበሩትን ግንኙነቶች አንስተዋል። በተለይም በውሃ አቅርቦትና በመሳሰሉት ሰፊ ስራ እየተሰራ መሆኑንና ይሄም አንዳንዶቹንም ለመመልከት እንደመጡ ጥሩ እንቅስቃሴም እንዳላቸው አንስተዋል ክቡር ጠቅላይ ሚኒስትሩም። ከዛ ባሻገር አዳዲስ ኢንቨስተሮች ወደ ሀገራችን እንዲመጡ በተለይም በኢነርጂና በግብርና ዘርፍ፣ በኃይልና በግብርና ዘርፍ፣ ይሄ ደግሞ አሁን የተያያዝነውን የስራ እድል ፈጠራ ሰፊ እድል እንደሚፈጥር ምቹ ሁኔታም እንዳለ እሳቸውም በእኛ በኩል ያለውን ዝግጁነት አሳይተዋል። ከዛ ባሻገር በአገራችን እየተገነባ ያለው የዲሞክራሲ ስርዓት የዚህ መገለጫ የሆነው ደግሞ ምርጫ በሚቀጥለው ዓመት እንደሚካሄድ፣ ይሄንን ምርጫ ለማካሄድ የኢትዮጵያ መንግስት ቁርጠኛ አቋም እንዳለው፣ በሂደቱ ያሉ ውጣ ውረዶችንም አልፎ አሁን ያለንበትን ሁኔታንም ቀይረን ምርጫውን በተባለለት ጊዜ ለማካሄድ ዝግጅት ያለን መሆኑንና የኢትዮጵያ መንግስት ይሄንን አንድ የዲሞክራሲ መገለጫ፣ የህዝቦች ሀሳብ መግለጫ መድረክ የሆነውን ተግባር ለማከናወን ዝግጅት እያደረገ መሆኑን፣ በቀሪው ጊዜም ምርጫውን ነጻ፣ ፍትሐዊና በኢትዮጵያውያን ዘንድ ታማኒነት ያለው ለማድረግ ለኢትዮጵያና ለኢትዮጵያውያን ሲባል የሚደረግ መሆኑን አጽንኦት ሰጥተው አብራርተዋል። በእነዚህ ጉዳዮች ላይ ውይይት አድርገዋል።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ የስራ ዕድል ለመፍጠር የተያዘውን እቅድ ለማሳካት ሁሉም ትኩረት ሰጥቶ እንዲሰራ አሳሰቡ። በጠቅላይ ሚኒስትሩ የሚመራው የኢንቨስትመንትና ስራ ዕድል ፈጠራ ብሔራዊ ኮሚቴ የመጀመሪያ ውይይቱን አካሂዷል። ትዕግስት የሻነው።
ኢትዮጵያ በ2012 የበጀት ዓመት የልማትና የለውጥ እቅዷን እንድታሳካ ይረዳት ዘንድ የክልልና የመስተዳደሮች እንዲሁም የፌዴራል ተቋማትን ያካተተና በጠቅላይ ሚኒስትሩ የሚመራ የስራ ዕድል ፈጠራን ብሔራዊ ኮሚቴ አዋቅራለች። ታዲያ ይህ ኮሚቴ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት የመጀመሪያ ውይይት አካሂደዋል።
ዘንድሮም በኢንቨስትመንትና በስራ ዕድል ፈጠራ ሀገራዊ ጠንከር ያለ ኮሚቴ ፈጥረን በርብርብ በመስራት ሀገራችን ውስጥ እያጋጠመ ያለውን የስራ አጥነት፣ የ business climate አለመስተካከል እንዲሁም እድገታችን ለማስቀጠል ያለብንን ፈተና ለመታደግ የሁሉም የስራ አመራር ሚና እንዴት የኢንቨስትመንት climate ማሻሻልና ተጨማሪ የሰው ኃይል ተምሮም ሳይማርም ስራ አጥቶ የሚቸገረውን፣ ስራ አጥቶ የሚሰደደውን ሰው እንዴት ህይወቱን ማሻሻል እንችላለን የሚለው ቁልፍ ስራ የሆነ።
ሀገሪቱ ያላትን የኢንቨስትመንት ምቹ ሁኔታዎችን በሚያጎድፉ እንቅስቃሴዎችና እክሎች ሳቢያ የስራ አጥነት ቁጥርን መቀነስ እንዲሁም የቢዝነስ አማራጮችን ማስፋት በሚፈለገው ልክ አልተሰራበትም። ታዲያ ይህንን ለመቀየር ኢንቨስትመንት ላይ ያሉትን ተግዳሮቶች መፍታት ዋነኛ ተግባር እንደሆነ ነው ጠቅላይ ሚኒስትሩ የተናገሩት።
በአገር ውስጥም በውጭም ከሚታዩ ችግሮች ውስጥ አንዱ የፋይናንስ አቅርቦት ነው። የፋይናንስ አቅርቦት ማሻሻል፣ የውጭ ምንዛሪ አቅርቦት ማሻሻል፣ በመንግስት ስርዓት ውስጥ ease of doing business ን የጀመርነውን ማሳለጥና በህግ ብቻ ሳይሆን በተግባር ልምምድም ውጤታማ እንዲሆን ማድረግ፣ የመሬት አቅርቦት ማሻሻል፣ የሚሰሩ ሰዎች መጥተው ከመጠየቃቸው በፊት ለስራ የሚመች ቦታ ማዘጋጀት። ለስራ የሚመች ቦታ ስናዘጋጅ የኢንቨስተሮች አንዱ ትልቁ ቅሬታ የአለቃ ብዛት ነው። የአካባቢ ወጣት አለቃ ነው። የአካባቢ ሚሊሻ አለቃ ነው። የቀበሌ ሊቀመንበር አለቃ ነው። የወረዳ አመራር አለቃ ነው። ሁሉም አድርጉ የሚል እንጂ የሚያግዝ ችግር የሚፈታ የለም የሚል ቅሬታ አላቸው። ይሄን በየክልላችን በየአካባቢያችን ከወጣቱም ከማህበረሰቡ ጋር መወያየት ያስፈልጋል።
ከስራ ዕድል ፈጠራ ጋር በተያያዘ በክልሎች የመናበብ ችግር እንደሚስተዋል ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ የጋራ ፎረም መፍጠር እንደሚያስፈልግ ተናግረዋል። የቀጣይ ዓመት የኢኮኖሚ እድገት የሚለካውም ምን ያህል የስራ ዕድል በሀገሪቱ ለዜጎች ተፈጥረዋል የሚለውን ታሳቢ እንደሚያደርግም ነው ጠቅላይ ሚኒስትሩ የጠቆሙት።
እድገታችንን ዘንድሮ የምንለካው ምን ያክል ሰው ስራ ሲያዝ ነው በሚለው ነው። አንዱ KPI፣ አንዱ ዋናው indicator ኢኮኖሚያችን ለምን ያክል ሰው እንጀራ ፈጠረ፣ ስንት ሰው ወጥቶ ሰርቶ በልቶ መግባት ቻለ የሚለውን ዋና indicator አድርገን ነው ማየት የሚኖርብን።
የስራ ዕድሉን ለመፍጠር የሚያስችል ዝግጅት መጀመሩንም ጠቅላይ ሚኒስትሩ ገልጸዋል።
ዘንድሮ 3 ሚሊዮን ወጣቶች ስራ እናስይዛለን ለማለት መንግስት የደፈረበት ዋናው ምክንያት በተለዩት አራቱ ሴክተሮች ሰፊ ዝግጅት ሲደረግ ቆይቷል።
ተግባሩን በተቀናጀ መልክ ለማሳካት ይረዳ ዘንድ በኢንቨስትመንትና ስራ ዕድል ፈጠራ ኮሚቴ የተዘጋጀው መሪ እቅድ ላይ ተወያይተዋል። የስራ ዕድል ፈጠራና የኢንቨስትመንት ኮሚሽን የሚያስተባብሩት ይህ ብሔራዊ ኮሚቴ በየ3 ወሩ እየተገናኘ አፈጻጸሙን የሚገመግም ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን በውይይቱ ከተሳተፉ የክልል ርዕሰ መስተዳደሮች፣ የከተማ አስተዳደር ከንቲባዎችና ሚኒስትሮች ጋር በመሆን በጠቅላይ ሚኒስትር ጽሕፈት ቤት የችግኝ ተከላ አካሂደዋል።
ከዚሁ ጋር በተያያዘ ብሔራዊ ኮሚቴው የኢንቨስትመንት ጥበቃንና አዳዲስ የኢንቨስትመንት ዘርፎች እንዲፈጠሩ በማድረግ ረገድ ትልቅ አስተዋጽኦ እንዳለው ደግሞ የኢንቨስትመንት ኮሚሽን ኮሚሽነሩ አቶ አበበ አበባየሁ ተናግረዋል።
በአንዳንድ ክልሎች የምናየው በኢንቨስትመንቶች ላይ እየተወሰደ ያሉ አላስፈላጊ የሆኑ እርምጃዎች ወጣቶች ሊሆኑ ይችላሉ፣ ሌሎች ሊሆኑ ይችላሉ። ይሄም ማቆም የሚያስችል በ action plan የተደገፈ በየክልሎቹ አዳዲስ የኢንቨስትመንት ዘርፎችን መክፈት የሚችል ስርዓትን የሚዘረጋ መሪ ኮሚቴ ነው። ስለዚህ በእነዚህ መሪ ኮሚቴ ትኩረት የሚሰጥባቸው አዳዲስ ዘርፎችም ተለይተዋል። ከነዚህም ውስጥ አንደኛው የቱሪዝም ዘርፍ ነው። ሌላው የ mining ወይም የማዕድን ኢንቨስትመንት ዘርፍ ነው። እንደዚሁም ደግሞ የግብርናና የኢንፎርሜሽን ቴክኖሎጂ በልዩ ትኩረት በእነዚህ ዘርፎች ላይ አዳዲስ ኢንቨስትመንቶችን የማምጣት፣ ያሉትን ኢንቨስትመንቶችን የማስፋፋት፣ የስራ እድሎችን በዛው ልክ የመፍጠር ትልቅ እቅድ ተይዞ የተቋቋመ መሪ ኮሚቴ ነው ማለት ነው።
የስራ ዕድል ፈጠራ ኮሚሽን ኮሚሽነር ዶክተር ኤፍሬም ተክሌ በበኩላቸው በዚህ ዓመት ለጊዜያዊ ሳይሆን ለቋሚ ስራ ዕድሎች ለመፍጠር ትኩረት ሰጥቶ ይሰራል ብለዋል።
በዚህ ዓመት ለየት ያለ ነገር የምናደርገው አንደኛ ትልቁ ትኩረታችን ቋሚ ስራዎች ላይ ይሆናል። ስለዚህ ጊዜያዊ ተደርገው የሚፈጠሩ ስራዎች በባህሪያቸው ዛሬ የተፈጥረው ነገር ሊጠፉ ስለሚችሉ እንደ ዋነኛ የስራ መጠን የሚቆጠሩ አይሆንም። ከዚህም ባለፈ ደግሞ ዋነኛ ትልቅ ትኩረት የሚሰጠው የዚህ ኢንተርፕራይዝ ልማት አካሄዱ አንደኛ ለዕለት ለዕለት ኑሮ ብቻ target አድርገው የሚሰሩ ኢንተርፕራይዞችን መፍጠር ሳይሆን ስራ ፈጣሪነት አስተሳሰብ ያላቸው፣ entrepreneurial የሆነ አስተሳሰብ ያላቸውን ኢንተርፕራይዞች እንዲሰፉ የማገዝ ስራ ትልቅ ትኩረት ተደርጎ ይሰራል።
የኮንትሮባንድ እንቅስቃሴንና የህገወጥ ንግድን ችግር ለመፍታት ቅንጅታዊ ስራው ሊጠናከር እንደሚገባ ምክትል ጠቅላይ ሚኒስትር ደመቀ መኮንን አሳሰቡ። የኮንትሮባንድና ህገወጥ ንግድን በተቀናጀ አመራር ለመፍታት የባለድርሻ አካላትን ያሳተፈ የምክክር መድረክ ተካሂዷል። አስማረ ብርሃኑ ተጨማሪ ዘገባ አለው።
በ2011 በጀት ዓመት ብቻ በሀገሪቱ የ1.6 ቢሊዮን ብር ግምት ያላቸው የገቢና ወጪ የኮንትሮባንድ እቃዎች መያዛቸውን የገቢዎች ሚኒስቴር ይገልጻል። በኮንትሮባንድና በህገ ወጥ ንግድ የሀገሪቱ ኢኮኖሚ የሚደርስበት ጉዳት ከፍ ያለ እንደሆነም ተናግሯል። እነዚህን ችግሮች በብሔራዊ ደረጃ በተቋቋመ ኮሚቴ በቅንጅታዊ አመራር ለመፍታት እየተሰራ እንደሆነም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገልጸዋል። ችግሩን በዘላቂነት ለመፍታት ከየክልሉ ርዕሰ መስተዳድሮች፣ የጸጥታ ኃይሎችና ከባለድርሻ አካላት ጋር በተደረገው የውይይት መድረክ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ይህን ችግር ለመፍታት ቅንጅታዊ ስራው ሊጠናከር ይገባል ብለዋል።
ልክ እንደ ችግኝ ተከላው ከዳር እስከ ዳር በነቂስ እንደተነቃነቅ ነው። ኮንትሮባንድ ለኢኮኖሚያችን እጅግ አስከፊና ካንሰር ስለሆነ ከዳር እስከ ዳር ልንጠየፈው፣ ከዳር እስከ ዳር በንቅናቄ፣ በሰፊ ማህበረሰብ ንቅናቄ ልንቆጣጠረውና ልንገታው ይገባል።
የውይይቱ ተሳታፊ የክልል ርዕሰ መስተዳድሮችና ባለድርሻ አካላት በየአካባቢው ያለውን የኮንትሮባንድ ችግርን ለመፍታት እየተሰሩ ያሉ ስራዎችንና በህገወጥ ንግድ የሚታዩ መተላለፎችን አንስተዋል።
አሁን የተያዘው ነው እዚህ የተገለጸው እንጂ የማያዘው ከዚሁ እጥፍ ወይም በላይ ሊሆን ይችላል። እና በዚህ ዙሪያ ያው ሁሉም ክልሎች ከፌደራል ጋር በመቀናጀት በአዲስ ትኩረት መስራት አለብን።
ኮንትሮባንዲስቶች የአሰራር ጉድለቶችን በማየት የሚንቀሳቀሱ በመሆኑ ያሉብንን ድክመቶች በቅንጅት እየቀረፍን ልንሰራ ይገባል ያሉት ደግሞ የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ናቸው።
በአብዛኛው ህገወጥ እንቅስቃሴ የሚያደርገው የኮንትሮባንድ ንግድ ውስጥ የሚሳተፈው አጥንቶ ነው። ከኛ ቀድሞ ክፍተት ምን ላይ ነው ያለው፣ በየትኛው ክፍተት ብጠቀም ነው ልሰራ የምችለው የሚለውን መዋቅራችን ውስጥ ያለውን ክፍተት አጥንቶ፣ ሩቶቹን አጥንቶ፣ የለመድነውን የፍተሻ ስርዓት አጥንቶ፣ የተለያዩ ስልቶችን በመቅረጽ ከኛ እየቀደመ እየሄደ ነው። እኛ ጋር ያለው ክፍተት በትክክል ምንድን ነው ብለን እሱ ላይ ተወያይተን ከተወያየንም በኋላ አሁን እንዳነሳ ነው እኩል አረዳድ ላይ መምጣት እኔ ትልቅ ምዕራፍ ይመስለኛል።
የገንዘብ ሚኒስትሩ አቶ አህመድ ሽዴ ሀገሪቱ ላይ ያለውን የበጀት ጉድለት ችግር ለማጥበብ ኮንትሮባንድን ለማስቀረት ትኩረት ተሰጥቶ ሊሰራ ይገባል ብለዋል።
የበጀት ጉድለትም እንዳያድግና ጤናማ የሆነ ማክሮ ሁኔታ እንዲኖር በማድረግ ረገድ ኮንትሮባንድ ላይ የምናደርገው ርብርብ እጅግ በጣም ከፍተኛ ሚና አለው። ስለዚህ በየደረጃ ያለው የመንግስት መዋቅር በቅንጅት በዚህ ላይ በስፋት መንቀሳቀስ ይኖርበታል ማለት ነው።
ይህንን በሀገር ኢኮኖሚ ላይ ከፍተኛ ጫና እያሳደረ የሚገኘውን የኮንትሮባንድና ህገወጥ ንግድ ለማስቆም የህግ ማስከበሩ ላይም ትኩረት ተሰጥቶ እንደሚሰራ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገልጸዋል።
ምንጩን ማድረቅ፣ መተላለፊያ መዝጋት፣ ተቀባዩን ማሳጣት። ዋናው ተቀባይ ላይ ያለውን ምቹ ሁኔታ ከዚህ አኳያ አዲስ አበባ ዋናው የስበት ማዕከል ከሆነ አዲስ አበባ ላይ እንዴት ነው ተደጋግፈን ይህን ነገር ልናዳክመውና ህጋዊ ስርዓቱ የበላይነት እንዲይዝ የምናደርገው የሚለው መሰረታዊ አካሄዳችን ይሆናል።
በቀጣይ የአፈጻጸም አቅጣጫዎች ላይም ስምምነት ተደርጎ መድረኩ ተጠናቋል።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ከነገ ጀምሮ ስብሰባውን ያካሂዳል። ኮሚቴው በዚህ ስብሰባም በተለያዩ አጀንዳዎች ዙሪያም እንደሚመክር ይጠበቃል። በዚህ መሰረትም በድርጅቱ አፈጻጸምና በሌሎች ሀገራዊ ወቅታዊ አጀንዳዎች ላይ ውይይት እንደሚያካሂድ የኢህአዴግ ምክር ቤት ጽሕፈት ቤት አስታውቋል። ስራ አስፈጻሚ ኮሚቴው የድርጅት ስራዎችንና ወቅታዊ ሁኔታዎችን በጥልቀት ከገመገመ በኋላ ቀጣይ አቅጣጫዎችን ያስቀምጣል ተብሏል። ጡት ማጥባት በዘመናዊነትና በአዳዲስ ባህሎች እንዳይበረዝ የጤና ሚኒስቴር ጥሪ አቀረበ። ሚኒስቴሩ ዓለም አቀፉን የጡት ማጥባት ሳምንት ማጠቃለያ መርሃ ግብር አስመልክቶ መግለጫ ሰጥቷል። ሪፖርተራችን ተመስገን ሽፈራውን ያዘጋጀውን ዘገባ ነጻነት ወርቁ ታቀርበዋለች።
እናቶች ህጻናት ልጆቻቸውን በሚገባ እንዲንከባከቡና በተለይም ህጻናት የእናት ጡት ወተት አግኝተው እንዲያድጉ ለማስቻል በየዓመቱ የጡት ማጥባት ሳምንት ከ120 በላይ በሚሆኑ ሀገራት ይከበራል። ዘንድሮም የጡት ማጥባት ሳምንት ለ28ኛ ጊዜ ተከብሯል። በኢትዮጵያም ሳምንቱ በተለያዩ የግንዛቤ ማስጨበጫ ስራዎች ለ11ኛ ጊዜ ነው የተከበረው። በዚህም የጡት ማጥባትን ጠቀሜታ በሰፊው ለማስተማር ተሞክሯል።
ወልጄ ልክ እንደወጣው መጀመሪያ ያጠባሁት ጡቴን ነው እና ያን በመጥባቱ ልጄ በጣም ጤነኛ ነው። እስካሁን ምንም አይነት የህመም ምልክት አይቼበት አላውቅም እና በጣም ጤነኛ ነው። በጣም ደስተኛ ነው። ጠንካራም ነው። ፈጣን ነው በጣም እና ከጡት መጥባቱ የተነሳ ይመስለኛል።
የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰ በኢትዮጵያ ጡት ማጥባት ባህል እንደሆነና ይህንን ባህል አጠናክሮ ማስቀጠል እንደሚገባ ገልጸው በዘመናዊነት ካባ ጡት ላለማጥባት የሚሰነዘሩ አመክንዮዎችን ማስቀረት እንደሚገባም ተናግረዋል።
መጀመሪያ ላይ የሚወሰደው የእናት እንገር የሚባለው የመጀመሪያው የእናት ጡት ወተት በተለይም ከበሽታ የመከላከል አቅሙ ከፍተኛ የሆነና በልጅነት ጊዜ ብቻ ሳይሆን በአዋቂነት በእድገትም ጊዜ ከተለያየ በሽታዎችን ይህንን የወሰዱ ህጻናቶች ከተለያየ በሽታ የመከላከል አቅም ያለው ነው። በተጨማሪም ለእናትየው የሚሰጠው ጥቅም ደግሞ በርካታ ጥቅሞች አሉ። በወሊድ ሰዓት ልክ ከወሊድ በኋላ ጡት የምታጠባ እናት የደም መፍሰስ የማጋጠም እድሏ በጣም የቀነሰ ነው። የማህፀኗ ቶሎ ወደ ቦታው እንዲመለስ የማገዝ ስራ አለው ጡት ማጥባት። ከዛም ባለፈ ደግሞ ብዙ ጡት የሚያጠቡ እናቶች ከተለያዩ የተላላፊ ያልሆኑ በሽታዎች የመከላከል አቅምም አለው። የልብ፣ የደም ግፊት፣ የጡት ካንሰር የመሳሰሉትንም የመከላከል እድሉን ይጨምራል።
በዓለም አቀፍ ደረጃ ህጻናትን የሚያጠቡ እናቶች ቁጥር ከ60% በላይ እንዳልሆነ መረጃዎች ያሳያሉ። በሀገራችን ከአጠቃላይ ወላጆች 74% የሚሆኑት ለልጆቻቸው ጡት ያጠባሉ። ህጻናቱ እስከ 6 ወር የእናት ጡት ወተት ብቻ እንዲያገኙና ከዛ በኋላ ደግሞ የተመጣጠነ ምግብ በተጨማሪ እንዲያገኙ ሊሰራ እንደሚገባ ሚኒስትር ዴኤታዋ ዶክተር ሊያ በማጠቃለያ መርሃ ግብሩ ላይ ተናግረዋል። የጡት ማጥባት ሳምንት በማጠቃለያ መርሃ ግብሩ ግንባር ቀደም ለሆኑ እናቶችና በዘመቻው ተሳትፎ ላደረጉ የምስክር ወረቀት በመስጠት ተጠናቋል።
በአዲስ አበባ እየተሰሩ ያሉ የአውቶቡስ ዲፖዎችና ተርሚናሎች የትራንስፖርት ስርዓቱን እንደሚያዘምኑ ተገለጸ። በአዲስ አበባ ትራንስፖርት ቢሮ በተለያዩ አካባቢዎች የተገነቡ ያሉ ዲፖዎችና ተርሚናሎች በከፍተኛ አመራሮችና በሚዲያ አካላት ተጎብኝተዋል። ዋለልኝ ታምር።
የአዲስ አበባ ትራንስፖርት ቢሮ በከተማዋ የሚታየውን የትራንስፖርት መሰረተ ልማትና የአገልግሎት አቅርቦት ችግሮችን በመለየት የትራንስፖርት ስርዓቱን ለማሻሻል የአውቶቡስ ዲፖዎችንና ተርሚናሎችን በማስገንባት ላይ ይገኛል። ግንባታቸው በመጠናቀቅ ላይ የሚገኙት የሸጎሌና ቃሊቲ የአውቶቡስ ዲፖዎችን፣ የመርካቶ የአውቶቡስ ተርሚናልንና የቃሊቲ የመንጃ ፈቃድ ማሰልጠኛን የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስን ጨምሮ ከፍተኛ የስራ ኃላፊዎችና የሚዲያ አካላት ጎብኝተዋል። የፕሮጀክቶቹ የስራ ክፍል ኃላፊ ኢንጂነር ናትናኤል ጫላ በተለይም የሸጎሌና ቃሊቲ የአውቶቡስ ዲፖዎችን በዘመናዊ መንገድ በመገንባት የብዙሃን ትራንስፖርት አገልግሎት ለማሻሻል እየተሰራ ነው ብለዋል። የሸጎሌና ቃሊቲ ዲፖዎች በአንድ ጊዜ እስከ 600 አውቶቡሶችን ማስተናገድ የሚችሉ ሲሆን ግንባታቸውም በመጠናቀቅ ላይ መሆናቸውን ኢንጂነር ናትናኤል ገልጸዋል።
የከተማውን የብዙሃን ትራንስፖርት ዘርፍ አንድ ደረጃ ለማሳደግ ተተግቶ እየተሰራ ነው ያለው። ቅድም እንደተመለከታችሁት ዲፖ በስራ ጀምሯል። አንበሳ ከተማ አውቶቡስ አገልግሎትና ሸገር የብዙሃን ትራንስፖርት አገልግሎት already ዲፖ ውስጥ ገብተው አገልግሎት እየሰጡ ነው የሚገኙት። ስለዚህ እየተጠቀሙበት ነው። ቀሪ የቀረችዋ electromechanical ጥቂት ስራዎች ይቀራሉ።
በጉብኝቱ የተሳተፉት የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር በከተማዋ እየተሰሩ ያሉ የትራንስፖርት መሰረተ ልማት ስራዎች የሚበረታቱ መሆናቸውን ነው የተናገሩት።
ትራንስፖርት ማዘመን ማለት ለኢኮኖሚ ለማህበራዊ ወሳኝ ነው። ትራንስፖርት ካልዘመነ ውጤታማ ስራ መስራት ስለማይችል ዘመናዊ የሆነ የትራንስፖርት አገልግሎት ለመስጠት ደግሞ ቁርጠኛና የሆነ አመራር ያስፈልጋል። ቁርጠኛ ውሳኔ ስለወሰኑ በእጅጉ ማመስገን እፈልጋለሁ።
የመሰረተ ልማት ስራዎቹ የትራንስፖርት ስርዓቱን የሚያሻሽሉ በመሆናቸው ትራንስፖርት ሚኒስቴርም ድጋፉን አጠናክሮ እንደሚቀጥል ሚኒስትር ዴኤታዋ ገልጸዋል። የሕዝብ ተወካዮች ምክር ቤት አባል አቶ አሸናፊ ጋይሚ በበኩላቸው እየተሰሩ ያሉ ዲፖዎችና ተርሚናሎች በቀጣይ ለህብረተሰቡ ተገቢውን አገልግሎት መስጠት የሚያስችሉ መሆናቸውን ገልጸዋል።
የከተማውን ህብረተሰብ የተሳለጠ ትራንስፖርት አገልግሎት ማግኘት የሚያስችል ደረጃ ላይ ናቸው። ያም ወደ 80 ምናምን percent አካባቢ ነው ያለውና I think በሚቀጥለው አመት ውስጥ 2012 ላይ እነዚህ አልቀው የተሳለጠ አገልግሎት ከተማው መስጠት የሚችልበት ደረጃ ላይ ይደርሳል። So ይሄንን ወደ ሌሎች አካባቢ እንደዚሁ scale up ተደርጎ የትራንስፖርት ዘርፍ በጣም ዘመናዊ እንዲሆን ማድረግ የሚያስችል መነሻ ነገር ማየት ተችሏል። ስለዚህ ተስፋ አለው የሚል እምነት ነው በእኛ በኩል ያለው ማለት ነው።
የሸጎሌና ቃሊቲ ዲፖዎች የአውቶቡሶችን የጥገና፣ የንጽህና፣ የነዳጅ መቅጃንና ሌሎችንም አገልግሎቶች የሚሰጡ ናቸው።
በአዲስ አበባ የህገወጥ ደላሎች መበራከት ስራ ፈላጊዎች ላይ ከፍተኛ ጫና እየፈጠረ መሆኑን የሰራተኛና ማህበራዊ ጉዳይ ቢሮ አስታወቀ። ህገወጥ ደላሎችን ለመቆጣጠር ከተለያዩ ባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ቢሮ አስታውቋል። ተስፋዬ ጫኔ።
በአዲስ አበባ ከተማ ስራንና ሰራተኛን ለማገናኘት ህጋዊ ፈቃድ ያላቸው ከ350 በላይ ኤጀንሲዎች እንደሚገኙ የሰራተኛና ማህበራዊ ጉዳይ ቢሮ አሃዛዊ መረጃ ያሳያል። በሌላ በኩል ከተማ አስተዳደሩ ህጋዊ እውቅና ያልሰጣቸው በቁጥር በርካታ ኤጀንሲዎች በተለያዩ አካባቢ በሰፊው እየተስፋፉ ስለመሆኑ ይነገራል። የእነዚህ ህገወጥ ደላሎች መስፋፋት ደግሞ አሁን ላይ ለበርካታ ግለሰቦች የችግር መንስኤ እየሆነ ነው ብለዋል የሰራተኛና ማህበራዊ ጉዳይ ቢሮ የኢንዱስትሪ ሰላም ዳይሬክተሩ አቶ ካሳ ስዩም።
በተለይ አገናኝተው በሚወጡት ላይ ዋናው መሰረታዊ ችግር ከስራ ፈላጊ ገንዘብ የመቀበል ችግሮች አሉ። ሌላው ደግሞ በተለይ ይሄ በፍቃድ ሳይወጡ በድለላ መልክ በየሰፈሩ የሚሰራውም ሌላው ችግር ነው። በአንድ በኩል ፍቃድ አላወጡም፣ በሌላው በኩል ፍቃድ ባለማውጣት ብቻ ሳይሆን አንዳንድ ቦታ በየጎዳናው ላይ የሰው ልጅን በድለላ መልክ እንደ ሸቀጥ ለማገናኘት ጥረት የሚደረግበት አግባብ እሱም ህገወጥ፣ እንዲሁም ምናልባት በድለላ መልክ ፍቃድ እያወጡ፣ ድለላ ለቤት ኪራይ፣ ለመኪና፣ ለቁሳቁስ ሊሆን ይችላል። ድለላ ግን በስራ ላይ ለሚሰማራው ክቡር የሰው ልጅ ፍጡር ላይ ሊሆን አይችልም። ይህ ህገወጥ።
በተለይ ደግሞ ወቅቱ በርካታ ተመራቂዎች የሚገኙበት በመሆኑ ህገወጦች በስራ ማገናኘት ሽፋን እየተንቀሳቀሱ እንደሚገኙ ነው የተገለጸው። እስካሁን ባለው ጊዜም ከ39 ሺህ በላይ የሐሰት ማስታወቂያዎች ስለመሰብሰባቸው ዳይሬክተሩ አቶ ስዩም ካሳ አስረድተዋል።
በርካታ ስራ ፈላጊ በከተማችን አለ። ይሄ ስራ ፈላጊ በአብዛኛው እንዲያውም የተመረቁ ናቸው። በአሁኑ ሰዓት ላይ እነዚህ ተመራቂዎች ተመርቀዋልና ስራ ለማግኘት ጉጉት አላቸው። ይህን ጉጉታቸውን በመጠቀም የሚያማልል ደሞዝ 7200፣ 10500፣ 15,000 የሚያወጡ አሉ። ይሄን ያወጡና ስራ ፈላጊው በሰልፍ ሄዶ ይመዘገባል። ሲመዘገብ ለምዝገባ ጀምሮ ለስልጠና እያሉ 300፣ 200፣ 1000 ብር የሚቀበሉ አካላት አሉ፣ ህገ ወጦች።
በህጋዊነት ሽፋን የሚንቀሳቀሱ ኤጀንሲዎችም ጭምር በህገወጥ ተግባር እየተሳተፉ በመገኘታቸው 95 ኤጀንሲዎች መረጃ ተገኝቶባቸው 25ቱ ብቻ ናቸው እርምጃ የተወሰደባቸው። በዚህም ጠንካራ እርምጃ ባለመወሰዱ ምክንያት ህጋዊ ኤጀንሲዎች ጭምር የጉዳቱ ሰለባ ስለመሆናቸው ይናገራሉ።
ህጋዊም ሆነህ ህገወጡ በሰራው ስራ አብረህ ተጠቃለህ፣ ህገወጥ ተብለህ ትጠራለህ። ህብረተሰቡ ደግሞ ያው የሰማውን ነው የሚያንጸባርቀው። ስራውን በአግባቡ እንዳሰራ ያደርግሃል። At the same time የተቀጣሪው ሰራተኛ ራሱ በእንደዚህ አይነት ድርጅቶች ላይ ተቀጥሮ የመስራት ፍላጎቱን ያበላሸዋል።
የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊዋ ወይዘሮ አለም ፀሐይ ጳውሎስ መሰል ህገወጥ ድርጊቶችን ለመቆጣጠር ከሚመለከታቸው አካላት ጋር በሰፊው እንደሚሰራም ተናግረዋል።
እነዚህ ህገወጦች ወደ ስርዓት እንዲገቡ ለማድረግ የመጀመሪያው እርምጃ የሚሆነው ህጋዊዎቹን ማበረታታት ነው። ያ ማለት በህጋዊ ፈቃድ አውጥተው እየተንቀሳቀሱ ያሉ ኤጀንሲዎች ህግ ሳይጥሱ እንዲሰሩ እነሱ ላይ ቁጥጥርና ክትትል ስርዓቱን ማጠናከርና ህጋዊ አሰራሩ የተጠናከረ እንዲሆን ማድረግ፣ ለዚህ የሚያግዝ ሰራተኛውም የሚቀጠረውም ሰው ተገቢ ግንዛቤ እንዲኖረው፣ ኤጀንሲዎቹም ራሳቸው ህግን አክብሮ መስራት፣ የሚሰሩትን ስራ ለሰራተኞቹ ግልጽ እንዲያደርጉ በቁጥጥርና ክትትል ስራ የተሻለ ማድረግ ነው። ሁለተኛው ግን በህግ መጠየቅ ያለባቸው ህገወጦች በተቀናጀ መንገድ አሁንም በህግ መጠየቅ ያለባቸው እንዲጠየቁ የማድረግ ስራውን አጠናክረን መሄድ አለብን።
ባለፉት 4 ዓመታት በህጋዊ መንገድ በሚንቀሳቀሱ ኤጀንሲዎች በኩል ከ73 ሺህ በላይ ለሚሆኑ ዜጎች ከስራ ጋር የማገናኘት ስራዎች ተሰርተዋል።
የውጭ ዜና። ከአየር ንብረት ለውጥ ጋር የተያያዙ ክስተቶች በአፍሪካ የምግብ ዋስትና ላይ እንቅፋት ሊደቅኑ እንደሚችሉ የተባበሩት መንግስታት ድርጅት አስጠነቀቀ። በድርጅቱ የምግብና የእርሻ ድርጅት ፋኦ አሳሳቢ ሆኗል ባለው የሰብአዊ ቀውስ አፋጣኝ ምላሽ መስጠት ጀምሯል። ሰለሞን ገዳ።
የተባበሩት መንግስታት የምግብና የእርሻ ድርጅት FAO እንደሚለው የአየር ንብረት ለውጥ እየተጓዘበት ያለው ፍጥነት በአፍሪካ ያልተገመቱ ፈተናዎችን እየደቀነ ነው። የአየር ንብረት ለውጥ በግብርናው ዘርፍ ላይ እያሳደረ ያለው ተጽዕኖ የውሃ አቅርቦትና ምርታማነትን በመቀነስ እንዲሁም የውሃ ምንጮችን በመጉዳት የሚገለጽ ነው። በተለይም ከሰሃራ በታች ያለው ሁኔታ አሳሳቢ መሆኑን ነው በድርጅቱ የኡጋንዳ ተወካይ አንቶኒ ኬሪዮ የሚናገሩት።
Some regions will have aggressive rainfalls, others will have
የተወሰኑ ቀጠናዎች ከፍተኛ ዝናብ ሲኖራቸው፣ የተወሰኑት ደግሞ የሚያገኙት ዝናብ ዝቅተኛ ነው።
And for countries whose livelihood of the local population depends on agriculture, depends on rain-fed agriculture, you can imagine that is an issue of a global proportion that requires the contribution of all nations.
ሕይወታቸውን በዝናብ ግብርና ላይ የተንጠለጠለ በሆነባቸው ሀገራት የሚኖረው ተጽዕኖ መገመት በቂ ነው።
ድርቅና የምግብ ክምችት መመናመን ከስራ አጥነት ጋር ተዳምሮ በተወሰኑ ከሰሃራ በታች ባሉ ሀገራት ላይ ሁነቱ ተጽዕኖ መፍጠሩ የማይቀር ነው ብለዋል። በቀጣዮቹ ዓመታት የከባቢ ሙቀት በ4 ዲግሪ ሴልሲየስ እንደሚጨምር መተንበዩ ደግሞ ነገሮችን ሊያባብሳቸው እንደሚችልም ስጋት ፈጥሯል ሲሉ ጠቁመዋል።
News is that we know that if we allow the planet to increase 2 degrees Celsius, it will have a major impact not only on agriculture production, but on the entire ecosystem.
አሳሳቢው ጉዳይ ምድር በ2 ዲግሪ ሴልሺየስ ሙቀቷ ከፍ እንዲል ማድረግ በግብርናው ላይ ብቻ ሳይሆን በመላው ስነ ምህዳር ላይ ጫናና ጉዳት እንዲፈጠር መፍቀድ ነው።
አሁን ላይ እየተስተዋለ ያለው ሁኔታ ታዲያ የቤተሰቦችን የመቋቋም አቅም እየፈተነ መሆኑ ሕይወታቸውን በግብርና ላይ ለተመሰረተ የህብረተሰብ ክፍሎች የሚቋቋሙበትን ድጋፍ ማጠናከር እንዲሁም አቅማቸውን ማጎልበት የግድ መሆኑን ያመለክታል መባሉን የዘገበው ሲጂቲኤን ነው።
የሞዛምቢክ መንግስትና ዋነኛው የተቃዋሚ ቡድን ሬናሞ የመጨረሻውን የሰላም ስምምነት በማፑቶ ፈረሙ። አፍሪካ ኒውስ እንደዘገበው የሀገሪቱ ፕሬዚደንት ፊሊፕ ጊዮሲና የሬናሞ መሪ ኦሶፎ ሞማንዴ ናቸው የመጨረሻውን ስምምነት የፈረሙት። ስምምነቱ ከ40 ዓመታት በላይ የዘለቀውን የእርስ በርስ ጦርነት ለማስቆም ሁነኛ ነው ተብሏል። በማፑቶ በተካሄደው የፊርማ ስነ ስርዓት ላይ የአፍሪካ ህብረት፣ የጎረቤት ሀገራትና የአውሮፓ ህብረት ተወካዮች ተገኝተዋል። ሁለቱ ወገኖች የአዲስ ዘመን መጀመሪያ ብለው የጠሩትን ስምምነት እንዲያከብሩ ጥሪ ቀርቦላቸዋል። በስምምነቱ ላይም ወታደራዊ ክንፉን በመበተን ተዋጊዎች የሀገሪቱን ጦር አሊያም ሰላማዊ ሕይወት እንዲቀላቀሉ ይደረጋል ተብለዋል። አሜሪካ በሰሜን ኮሪያ ለሚንቀሳቀሱ የኩርድ አማጽያን የምታደርገውን ድጋፍ እንድታቆም ቱርክ ጠየቀች። ፕሬዚደንት ሬሴፕ ጣይብ ኤርዶጋን YPG የሚል መጠሪያ ያላቸው የኩርድ አማጽያን በሚቆጣጠሩት አካባቢ ወታደራዊ ዘመቻ እንደምትከፍት ተናግረዋል። በሰሜናዊ ኮሪያ ነፃ ቀጠና ለመመስረት እየተደረገ ያለው ውይይት በስምምነት እንዲያልቅ እንቅፋት ሆነዋል ያሏቸውን የኩርድ ታጣቂዎች በተመለከተ ዋሽንግተን ያላት አቋም ትዕግስታቸውን እንዳሟጠጠው ጠቁመዋል። ለዋይፒጂ ታጣቂዎች አሜሪካ የምታደርገው ድጋፍ በሁለቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት መካከል የውጥረት ምንጭ ነው። የኩርድ አማጽያን ጉዳይ የብሔራዊ ደህንነቷ ጉዳይ መሆኑን የምትገልጸው ቱርክ YPG የተባለው ቡድን የኩርድ የሰራተኞች ፓርቲ ተቀጽላ አድርጋ ነው የምትወስደው። በጉዳዩ ዙሪያ ከአሜሪካ ጋር የምታደርገው ውይይት ውጤት ምንም ይሁን ምን ቱርክ በሰሜናዊ ሶሪያ በአፍራጦስ ወንዝ አቅራቢያ ሶስተኛውን ወታደራዊ ዘመቻ ለማከናወኑን ወደ ኋላ እንደማትል ፕሬዚዳንት ኤርዶዋን መግለጻቸውን ሮይተርስ ዘግበዋል። ተመልካቾች።